የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት በወቅታዊ ሀገራዊ ጉዳይ እንደዚሁም እንደ ሀገር ባለፈው በጀት ዓመት በተከናወኑ አበይት ተግባራት ዙሪያ መግለጫ ሰጥቷል። የአገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ኢትዮጵያ በተጠናቀቀው የ2016 በጀት ዓመት በሁለንተናዊ መስኩ በርካታ ምርታዎችን ያስመዘገበችበት ስለመሆኑ ተናግረዋል። ባለፈው በጀት ዓመት በርካታ ፕሮጀክቶች ግንባታቸው ተጠናቆ ወደ ስራ የገቡበት ስለመሆኑ የተናገሩት ዶክተር ለገሰ በተለይም በገበታ ለሀገርና በገበታ ለትውልድ የለሙ መዳረሻዎች እንደዚሁም በአዲስ አበባ ከተማ እየተካሄደ ያለው የኮሪደር ልማት በአበይትነት አንስተዋል። በግብርናው ዘርፍ በሌማት ትሩፋትና በበጋ መስኖ ስራዎች የማምረት ሀገራዊ አቅም የተሻሻለበት በጀት ዓመት ስለመሆኑ ተናግሯል። ሚኒስትሩ
ለኢትዮጵያ ኢኮኖሚ አዳዲስ ብስራቶችን ያስገኛሉ ተብሎ ተስፋ የተጣለባቸው እንደ ጨበራ ጩርጩራ፣ ወንጪ፣ ጎርጎራ ያሉ የቱሪዝም መሰረተ ልማቶች ተጠናቆ ለአገልግሎት የበቁበት ነው ይህ ዓመት። በግብርና ስራዎች ሪፎርም የተጀመሩ ስራዎች እንዲሁ ውጤታማነታቸውን ጠብቆ የዘለቁበት ዓመትም ነው። በተለይም ደግሞ የስንዴ ምርት በበጋ መስኖ የማልማት ስራ ካለፈው ዓመት በእጥፍ ጨምሮ 107 ሚሊዮን ኩንታል ማግኘት የተቻለበት ነው ይህ ዓመት።
የተረጋጋና ቀጣይነት ያለው ኢኮኖሚን ለመገንባት በርካታ ተግባራት ተከናውነዋል ያሉት ሚኒስትሩ ለዚህም ኢትዮጵያ በቅርቡ ተግባራዊ ያደረገችው የተሟላ የማክሮ ኢኮኖሚ ማሻሻያ ሀገራዊ ምርታ ለማስመዝገብ ምቹ መደላደል የሚፈጥር እንደሆነም አንስተዋል።
ማሻሻያው የሀገር በቀል ኢኮኖሚ የሁለተኛ መካከለኛ ዘመን መርሃ ግብር ምሰሶ የሆኑትን አራት መሰረታዊ ጉዳዮች ማለትም በሀገሪቱ የተረጋጋ ማክሮ ኢኮኖሚ ሁኔታን መፍጠር፣ የንግድ ስራዎችን የሚያሳልጡ፣ የሚያቃልሉና ውጤታማነትን የሚያሻሽሉ የንግድና ኢንቨስትመንት አካባቢዎችን ማሻሻል፣ የሴክተር ሪፎርም በመባል የሚታወቀውን የዘርፎች ምርታማነትና ተወዳዳሪነትን የማሳደግ ብሎም የመንግስት የማስፈጸም አቅም ማጎልበትን ማዕከል ያደረገ ነው። ማሻሻያዎቹ የማክሮ ኢኮኖሚ መዛባትን እና የንግድ ዕድሎችን በማስፋት የግል ሴክተሩ በኢኮኖሚ ውስጥ ያለውን ጉልህ ሚና የሚያሳድግ ነው።
የማክሮ ኢኮኖሚው ተግባራዊ እንደሆነ እንደዚሁም ዘላቂ ኢኮኖሚ እድገትን የሚሹ በርካታ የንግዱ ማህበረሰቦች እንዳሉ ሁሉ በሕዝብ ላይ ጫናን በማሳደር አላግባብ የዋጋ ጭማሪን በሚያደርጉ ነጋዴዎች ላይ የሚደረገው ቁጥጥርና የሚወሰደው እርምጃ ተጠናክሮ ይቀጥላል ብለዋል።
አብዛኛው የንግዱ ማህበረሰብ የማሻሻያውን አስፈላጊነት በመረዳት እጅግ በሚያስመሰግንና በሚያኮራ ሀገራዊ ስሜት አኳኋን የተለመደውን የንግድ እንቅስቃሴ ያለምንም ማስተጓጎል እያከናወነ የሚገኝ ቢሆንም ህገወጥነትንና የራስን ስግብግብ ፍላጎት በሌሎች ላይ በመጫን መበልጸግን ዓላማ ያደረጉ ጥቂት የንግዱ ማህበረሰብ አባላት ተገቢ ያልሆነ የዋጋ ጭማሪ ለማድረግ እንዲሁም ምርትን ለመደበቅ ተንቀሳቅሷል። ይህ ድርጊት በምንም አይነት ምክንያታዊ መሰረት የሌለው ከስግብግብነትና ሳይሰሩ የመበልጸግ ፍላጎት የሚመነጭ በመሆኑ ፈጽሞ ተቀባይነት የለውም። ስለሆነም መንግስት የጀመረውን ቁጥጥር በማጠናከር የህግ ተጠያቂነትን ለማረጋገጥ በቀጣይነት የሚሰራ ይሆናል።
ሀገራዊ ሰላምና ደህንነትን ለማረጋገጥ በበጀት ዓመቱ በትኩረት መሰራቱን ያነሱት ዶክተር ለገሰ መንግስት አሁንም ቢሆን ለሀገር ሰላምና መረጋጋት ልክ እንደ ከዚህ ቀደሙ በትጋት ይሰራል ብለዋል።
መንግስት ለሰላም ሁሉንም አይነት ዋጋዎች እየከፈለ ነው። ነፍጥ ያነገቡ ኃይሎች ወደ ሰላማዊ ሁኔታ እንዲመጡ የሰላም በር ለሁሉም እኩል ተከፍቷል። የተለያየ ጥያቄ ያለን የሚሉ ወገኖች በሙሉ ጥያቄያቸው ምላሽ የሚያገኝበት ምቹ ሁኔታ ተፈጥሯል። መንግስት ነፍጥ ያነገቡ ኃይሎች ወደ ሰላማዊ ሁኔታ እንዲመጡ መንገድ ማመቻቸት ብቻ ሳይሆን ብዙ ርቀት ሄዶ ድርድሮችን አድርጓል። በዚህም መንገድ ያልተቻለውን ደግሞ የህግ የበላይነትን ለማረጋገጥ አስፈላጊውን ህጋዊ እርምጃዎች እየወሰደ ይገኛል።
ኢትዮጵያ ትልልቅ አህጉር አቀፍና ዓለም አቀፍ መድረኮችን ለማስተናገድ እየሰራች ስለመሆናቸው ዶክተር ለገሰ ቱሉ ተናግረዋል። ዲፕሎማሲ፣ የአረንጓዴ አሻራ ስራ፣ በተፈጥሮ አደጋዎች ጉዳት ያስተናገዱ ወገኖችን ማቋቋምና መሰል ተግባራት በአበይትነትና ትልቅ አንደምታ የታየባቸው ስለመሆኑም ተናግረዋል።